በትግራይናም በኢትዮጵያ መሪዎች ሊደረግ የታሰበውን ድርድር በሁለቱም በኩል ያለመተማመን እንቅፋት ማጋጠሙን የአውሮፓ ህብረት ልዩ መልእክተኛ የሆኑት አኔት ዌበር ገለጹ። የትግራይ የውጭ ግንኙነት ቢሮ አባል የሆኑት አምባሳደር ወንድሙ አሳምነው ትግራይ ለሰላም የምትሰጠው እድል ይሄኛው የመጨረሻ እድል ነው ሲሉም፣ በሌላ በኩል የግንቦት ሰባቱ ሰውዬ አንዳርጋቸው ጽጌም ከወዲሁ የድርድር ሂደቱ እንደማይሳካ ተናግረዋል። በዝርዝር ወደ እናንተ የምናደርሰው ቀዳሚው ጥንቅር ነው። የሰላም ድርድር ጉዳይ ቦግ እልም በሚልበት ጊዜም በተለያዩ የሀገሪቷ ክፍል ያሉ የትግራይ ተወላጆች ላይ የሚፈጸመው ግፍ ቀጥሏል። ሌላኛው ወደ እናንተ የምናደርሰው ጥንቅር ነው። ከቦንጋ ዩኒቨርሲቲ 54 የኦሮሞ ተማሪዎች መባረራቸውን ተከትሎ የተቀሩት የኦሮሞ ተማሪዎች ዩኒቨርሲቲውን ለቀው በመውጣት ላይ እንደሚገኙ ተገለጸም። አብራችሁ ስትሆን የምታደምጡት ሌላኛው የዕለቱ ጥንቅር ነው። ኢትዮጵያም በከፋ የምግብ ዋጋ ንረት ቀውስ ውስጥ ከተመቱ የዓለማችን ሀገራት መካከል አንዷ መሆኗ ተገለጸም። ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ዋና ዋናዎችን በማስደመጥ ጀምረናል። የዩቲዩብ ቻናላችን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን በዝርዝር የያዝናቸውን ዜናዎች በማስደመጥ ቀጠልን። አብራችሁን ሁኑ። በትግራይናም በኢትዮጵያ መሪዎች ሊደረግ የታሰበውን ድርድር በሁለቱም በኩል ያለመተማመን እንቅፋት ማጋጠሙ ተገለጸም። ወደ መቀለ ተጉዘው ትግራይን እያስተዳደረ ካለው ህወሓት ጋር ከሰሞኑ የተወያዩት የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛም አኔት ዌበር ከጀርመን ሬዲዮ ጣቢያ ጋር ባደረጉት ቃለ ምልልስ በብልጽግናና ትግራይ መንግስት መካከል ይደረጋል ተብሎ ለሚጠበቀው የሰላም ድርድር የመተማመን መጥፋት መሰናክል ሆኖ መገኘቱም ተናግሯል። አኔት ዌበር ለሬዲዮ ጣቢያው ለሰላም ድርድሩ ዋነኛ መሰናክል የእምነት እጦት ነው ብሎ እንደሚያስበው በመግለጽ አንዱ ከሌላው ጋር በቅን ልቦና እየተደራደሩ ለመሆናቸው የበለጠ መተማመኛ እንደሚፈልጉ ሁለቱም ግልጽ አድርገዋል ብለዋል። ሁለቱ ወገኖች ዝግጁነታቸውን ከማሳወቅ ባሻገር ወደ ድርድሩ እንዲመጡ የሚያስፈልገውን የመተማመን የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ያጠናክራሉ ብለው ተስፋ ማድረጋቸውን የገለጹት ልዩ መልእክተኛዋም ብልጽግና ተጨማሪ ቅድመ ሁኔታዎችን እንደሌሉት አረጋግጠዋል ብለዋል። ትግራይ የተቋረጡባትን መሰረታዊ አገልግሎቶች መልሰው ለማስጀመር ምልክት ከሰጠ ወይም ካስጀመረ የትግራይ መንግስት በጠረጴዛ ዙሪያ ለመደራደር ዝግጁ መሆኑን በመቀለ ጉብኝታችን ተረድቻለሁ ሲሉም አክሏል። የተቋረጡ መሰረታዊ አገልግሎቶችን በተመለከተም ዌበር በጥቂት ቀናት ውስጥ ስራ ይጀምራሉ የሚል ተስፋ እንዳላቸው ከሬዲዮ ጣቢያው ጋር በነበራቸው ቃለ ምልልስ ተናግሯል። በትግራይ መንግስት መሰረታዊ አገልግሎቶች ስራ የሚጀምርበትን እየተጠባበቅን ነው ያለነው ያሉት መልእክተኛዋም በዚህ ረገድ ከአዲስ አበባም ሆነ ከመቀለ የተቀየረ ነገር ካለም አልሰማውም፣ ነገር ግን ይህ በማንኛውም ቀን ተግባራዊ ይሆናል ብዬም እጅግ ተስፋ አደርጋለሁ ሲሉ ተደምጧል። ከአንድ ቀን በፊት የአብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የዓለም አቀፉ ማህበረሰብ መልእክተኞችና አምባሳደሮች የመቀለ ቆይታን በተመለከተ ጉዳዩን የያዙበት መንገድ በመንግስት ላይ ቅሬታ እንደፈጠረ መግለጹ ይታወሳል። አምባሳደሩ ልዩ መልእክተኞቹና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋል በማለት ተቋርጠው የሚገኙ መሰረታዊ አገልግሎቶች በተመለከተም የመንግስት አቋም ግልጽ ነው፣ አገልግሎት ማስጀመር የሚቻልባቸው ሁኔታዎች መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበት ማለቱም ይታወሳል። በሌላ በኩል የትግራይ መንግስት የውጭ ግንኙነት ቢሮ አካል የሆኑት የአምባሳደር ወንድሙ አሳምነው ከትግራይ ሚዲያ ሀውስ ጋር በነበራቸው ቆይታ በአጭር ጊዜ ውስጥ ያስቀመጥናቸው ነገሮች ሳይተገበሩ ከቀሩ ቀጥታ በኃይል ከበባውን ወደ መስበር እንደሚሄዱ ተናግረዋል። አምባሳደር አሳምነው ወንድሙ በተጨማሪ በምዕራባውያን ዲፕሎማቶች የተገበሉንን ቃላት ዓመቱን ሙሉ ተክደናል ያሉ ሲሆን በየጊዜው የሚገቧቸውን ቃላት ሳያስተገብሩ ስለቀሩ አሁን ያደረግነው ውይይት ለሰላም የምናደርገው ቁርጠኝነት የመጨረሻ እድል መሆኗን አሳውቀናቸዋል በማለት ህዝባችንና ሰራዊታችንን ቤት ውስጥ ተዘግተን በረሃብ ከምንሞት ከበባውን ለመስበር መስዋዕትነት ብንከፍል ይሻላል የሚል ከባድ ጫና ማየሉን ተከትሎም ከአሁን በኋላ በባዶ ተስፋ የሚቀጥልበት እድል የሌለ መሆኑን ማሳወቃቸውንም ከመልእክተኞቹ ጋር ስምምነት ላይ መድረሳቸው ከትግራይ ሚዲያ ሀውስ ጋር በነበራቸው ቆይታ ገልጸዋል። ከዚህ በተጨማሪ የብልጽግና መንግስት ምዕራብ ትግራይን ጨምሮም በትግራይ ግዛት ያለው የኤርትራ ኃይል ወሮ ከሰፈረበት ቦታ እንዲወጣም በይፋ እንዲናገርናም ከተደረገ ትርጉም ያለው ድርድር ማድረግ እንደሚችሉ እንዲህ ተደምጧል።
ግን ድማ እቲ ዓባይ ነገር ምስኣ ተተሓሓዘት እምበኣር ዓመት ሙሉእ ተጠሊምና ኢና። ቃል ይእተ ዓለም ለኸ ማሕበረሰብ እውን ምንም ኣይገብርን። እዛ ናይ ኸዚ ወግዕና፣ እዛ ናይ ኸዚ ስምምዕነትና ናይ መጨረሻ ዕድል እያ። ህዝብና ሰራዊትና ካብ ብጥሜት ኣብ ገዛ ተዓፂና ክንሃልቅ፣ ዕፅዋ ክንሰብር ተተሰዋእና ይሕሽ ዝብል ፀቕጢ ኣለና እዩ ናይ ህዝብና። ስለዝኾነ እዚ ተረድኡ እዚ ነገር እዚ ብተስፋ ጥራሕ ነዊሕ ግዜ ክኸይድ ኣይኽእልን። ኣብ ዝሓፀረ ግዜ እዚ ነገር እዚ ተሓጋጊዝና ናብ ትርጉም ዘለዎ ተግባራዊ ስራሕቲ ንእተ ዝብል ምርድዳእ እውን ተበፂሑሉ እዩ። ስለዝኾነ እንድሕር ኣብዘን ጉዳያት እዚአን ናብ ተግባር ኣቲና፣ ካልኣይ ዘውጋዕናዮ ናይ ኤርትራ ሓይሊ እውን ካብ መሬት ኢትዮጵያ ክወፅእ መንግስቲ ኢትዮጵያ እንድሕር ብዕሊ ተሓሳሲቡ፣ ኣብ ካልኦት መሰረታዊ ናይ ትግራይ ሕቶታት ምዕራብ ትግራይ እውን ሓዊሱ ብመሰረተ ሓሳብ ደረጃ ኣትሊስት ክንሰማማዕ ተኽኢልና ናብቱ ሳብስታንቲቭ ዲያሎግ ክንኣቲ ብዛዕባ ዘተ ክነውግዕ ንኽእል ኢና ዝብል ምርድዳእ ኣሎ እሞ፣ ምናልባሽ ብዲፕሎማሲ ገፅ ንመጀመርያ ግዜ ትርጉም ዘለዎ።
ይሁን እንጂ የብልጽግና መንግስት የውስጥ አዋቂ ነኝ የሚለውና የትግራይ ዘር ማጥፋት ጦርነት ላይ ግንባር ቀደም የፕሮፓጋንዳ ቀስቃሽ የነበረው አንዳርጋቸው ጽጌ በትግራይና በኢትዮጵያ መካከል ይደረጋል የሚባለው ድርድር በፍጹም ሊሳካ እንደማይችል ከኢሳት ቴሌቪዥን ጋር በነበረው ቆይታ ገልጿል። አንዳርጋቸው ጽጌ በትግራይ የዘር ማጥፋት ጦርነት ወቅት ተጋሩን አረመኔያዊ በሆነ መንገድ ነው ልንጋፈጣቸው የሚገባ በማለት ለፎጣ ለባሽ ሰራዊታቸውና ህዝባቸው ሲቀሰቅሱ የነበረው በመሆናቸው ተጠያቂነትን በመፍራት ድርድሩ እንዳይሳካ ከሚፈልጉም ግንባር ቀደም ሰው መሆናቸው ይታወቃል። የሰላም ድርድር ጉዳይ ቦግ እልም በሚልበት ጊዜም በተለያዩ የሀገሪቷ ክፍል ያሉ የትግራይ ተወላጆች ላይ የሚፈጸመው ግፍ መቀጠሉ ተገለጸ። ውድ ህይወታቸውን ሳይሰስቱ እድሜ ልካቸውን ባገለገሏት ሀገር ትግራዋይ በመሆናቸው ብቻ እንደ ጠላት ተፈርጀው በሀገሪቱ በተለያዩ የማጎሪያ ካምፖች በግፍ ታስሮ የሚገኙት የቀድሞ የመከላከያ ሰራዊት አባላት የትግራይ ተወላጆች አሁንም ስቃያቸው ተጠናክሮ ቀጥሏል። በሶማሌ ክልል ጅግጅጋ ገርባስ ተብሎ በሚጠራው የማሰሪያ ካምፕ ታስረው የሚገኙት ከ1400 በላይ የኢትዮጵያ መከላከያ ሰራዊት አባላት የነበሩ የትግራይ ተወላጆች የዚሁ የጥቃት ሰለባ ሆነው እጅግ አሰቃቂ ግፍ እየተፈጸመባቸው መሆኑ ከአካባቢው የተገኘው መረጃ አመላክቷል። በዚህም በመድኃኒት፣ በረሃብ እንዲሁም በጸጥታ ኃይሎች በሚደርስባቸው ድብደባ በርካታ የትግራይ ተወላጆች ህይወታቸው ያለፈ ስለመሆኑ በተደጋጋሚ ቢገለጽም እስካሁን ይህንን የመፍትሄ ሽታ አላገኘም። ከአካባቢው የሚመጡ መረጃዎች እንደሚያመላክተው እነዚህ የትግራይ ተወላጆች እየታሰሩና በየማጎሪያ ካምፑ እየተፈጸመባቸው ያለው ግፍ ጥፋት ተገኝቶባቸው ሳይሆን በትግራዋይነታቸው ብቻ እየተገደሉና እየተሰቃዩ ነው የተገለጸው። ይህንን ግፍና መከራ በመሰማቱ ምክንያት በካምፑ ውስጥ ሲሰሩ የነበሩ የኦሮሞ ተወላጆች የመረጃ ምንጭ ናቸው ተብለው ከስራቸው መባረራቸውና መታሰራቸውንም ተነግሯል። ከቀድሞ ተጋሩ የመከላከያ ሰራዊት አባላት በተጨማሪም ተጋሩ ፖለቲከኞች በተለያዩ እስር ቤት የተሰቃዩ መሆናቸውም ይታወቃል። የባይቶና ዓባይ ፓርቲ ትግራይ የውጭ ግንኙነት ኃላፊ የሆነው ፖለቲከኛ ክብሮም ከአዲስ አበባ ከቤቱ ተወስዶ በአፋር ክልል አዋሽ አርባ እስር ቤት በማስገባት ከቤተሰቦቹ እይታና ጥየቃ ውጭ ማድረጋቸው ይታወቃል። ከፖለቲከኛ ክብሮም በተጨማሪ የአሲምባ ዲሞክራሲያዊ ፓርቲ አመራር የሆነው ዶሪ አስገዶም ከታሰረበት ዓመት አልፎታል። በመሆኑም በየማጎሪያ ካምፑም በግፍ ታስሮ በትግራዋይነታቸው ምክንያት የሰቆቃ ጊዜ እያሳለፉ ያሉት እነዚህ ወገኖች የሚደርስባቸውን ስቃይ እንዲቆምና ፍትህ እንዲያገኙ ድምፅ ያስፈልጋቸዋል እንላለን። ከቦንጋ ዩኒቨርሲቲ 54 የኦሮሞ ተማሪዎች መባረራቸውን ተከትሎ የተቀሩት የኦሮሞ ተማሪዎች ዩኒቨርሲቲውን ለቀው በመውጣት ላይ እንደሚገኙ ተሰማ። ባለፈው ሳምንት ደረጀ ማሞ የተባለ የቦንጋ ዩኒቨርሲቲ ተማሪ በዩኒቨርሲቲው ቅጥር ግቢ ውስጥ ተሰቅሎ ሞቶ መገኘቱን ተከትሎም የኦሮሞ ተወላጆች የሆኑ የዩኒቨርሲቲው ተማሪዎች በማንነቱ ምክንያት የተፈጸመው ወንጀል ሳይሆን አይቀርም በማለት የሕክምና ማስረጃዎችን በመያዝ ጉዳዩን እንዲያጣራም የዩኒቨርሲቲውን አስተዳደር ጠይቀው ነበር። ነገር ግን ይህንን የተማሪዎችን ጥያቄም በበጎ ጎን ያልተመለከተው የቦንጋ ዩኒቨርሲቲ አስተዳደር የተማሪዎችን ጥያቄ ማየሉን ተከትሎም በዩኒቨርሲቲው የነበሩ 54 የኦሮሞ ተወላጅ ተማሪዎች ከሳምንት በፊት አባሯቸዋል። ይህንን አድሏዊ ውሳኔ ነው ብለው የተቃወሙት ከፍተኛ ቁጥር ያላቸው የዩኒቨርሲቲው የኦሮሞ ብሔር ተወላጅ ተማሪዎች ውሳኔውን አግባብ አይደለም በማለት ዩኒቨርሲቲውን ለቀው በመውጣት ላይ መሆናቸውም ታውቋል። የቦንጋ ዩኒቨርሲቲ የኦሮሞ ተወላጆች እንደሚሉት ከሆነም በዩኒቨርሲቲው አስተዳደር በማንነታቸው የሚደርስባቸውን ጥቃት ከጊዜ ወደ ጊዜ እየተጠናከረ መምጣቱንና ኦሮሞ በመሆናቸው ብቻ የሚደርስባቸውን ስቃይ እየከፋ በመምጣቱም ዩኒቨርሲቲውን አስተዳደር በመጥቀስ ወቅሷል። ኢትዮጵያም በከፋ የምግብ ዋጋ ንረት ቀውስ ከተመቱ የዓለማችን ሀገራት መካከል አንዷ መሆኗ ተገለጸም። የዓለም ባንክ ዓመታዊ የምግብ ዋስትና ሪፖርት ይፋ ሲያደርግ ሊባኖስ በምግብ ዋጋ ንረቱ ክፉኛ የተጎዳች ሀገር ሲላት፣ ኢትዮጵያም በምግብ ቀውሱ ክፉኛ ከተመቱ 10 ሀገራት መካከል አስገብቷታል።
በከባድ የምግብ ዋጋ ንረት ተመትተዋል በሚል በሪፖርቱ ከተካተቱት ቀዳሚዎቹ 10 ሀገራት መካከል ከኢትዮጵያ በተጨማሪ አፍሪካን ዚምባብዌን ተወክላለች። ኢትዮጵያ ካሳለፍነው ወርሃ መጋቢት ወዲህ ከሰኔ በነበሩት 4 ወራት ከፍተኛ የምግብ ዋጋ ንረት አጋጥሟታል ተብሏል። ንረቱ 38% ሆኖ መመዝገቡም ነው በሪፖርቱ የተጠቀሰው። ኢትዮጵያን ጨምሮ በከባድ የብድር ጫና ውስጥ የሚገኙት ኤርትራ፣ ሶማሊያና ሱዳን ለከፋ የምግብ ዋስትና ችግር ሊዳረጉ እንደሚችሉም ሲገልጽ፣ ከእያንዳንዱ አፍ እየቀማ መሳሪያን በመግዛት የራሱን ሕዝብ ዘር ለማጥፋት የመጣ ቀውስ በመሆኑም የኢትዮጵያ ግን ለየት ያደርገዋል። የሩሲያ ዩክሬን ጦርነት ሀገራትን በተለይም የምግብ ዋስትና ችግር የነበረባቸውን የአፍሪካ ሀገራት ለከፋ ችግር ዳርጓልም ያለው የዓለም ባንክ ሪፖርት፣ ለዚህም የምግብ ዋጋ ንረቱም በሊባኖስ 332% ደርሰዋል በማለት ቀዳሚው አድርገዋታል። ይህ የምግብ ዋጋ ግሽበቱ በሀገሪቱ ከተመዘገበው አጠቃላይ የሸቀጦች ዋጋ ግሽበት በ122% ማሻቀቡን እንደሚያሳይ ነው ሪፖርቱ የገለጸው። ከዓለም ባንክ መበደር ከእናት እንደመበደር ነው ብሎ 9 ቢሊዮን ዶላር የተበደረው የአብይ አህመድ መንግስትም አገሪቷ ከዋጋ ንረትና ምግብ ቀውስ ሊያድናት አልቻለም። ይልቁንስ የ56 ቢሊዮን ዶላር ባለ ዕዳ አድርጓታል። በዋጋ ግሽበት ምክንያት ያጋጠመውን የኑሮ ውድነት መቆጣጠር የተሳነው የአብይ አህመድ አስተዳደርም ከአሁን ቀደም አንዴ ሙዝ በዳቦ ብሉም፣ ሌላ ጊዜ ደግሞ ከተማ እንድትኖሩ ማን አስገደዳችሁ፣ ወደ ገጠር ወጥታችሁ ትንሽዬ ጎጆ ሰርታችሁ ኑሩ ሲል በሚመራው ህዝብ መቀለዱም ይታወሳል። ዚምባብዌም፣ ቬንዙዌላም፣ ቱርክና ኢራን ሊባኖስን ተከትለው በንረቱ ክፉኛ የተመቱ ሀገራት ናቸው በሚል በዝርዝር ያስቀመጠው የዓለም ባንክ የምግብ ዋጋ ንረቱም በዚምባብዌ 255 በመቶም፣ በቬንዙዌላ 155 በመቶ፣ በቱርክ 94 በመቶም፣ በኢራን ደግሞ 86 በመቶ መድረሱም ተጠቅሷል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። ዋና ዋና ዜናዎችን መልሰን እናስደምጣችሁ። በትግራይና በኢትዮጵያ መሪዎች ሊደረግ የታሰበውን ድርድር በሁለቱም በኩል ያለመተማመን እንቅፋት ማጋጠሙን የአውሮፓ ህብረት ልዩ መልእክተኛ የሆኑት አኔት ዌበር ገለጹ። የሰላም ድርድር ጉዳይ በወፍ የለም በሚልበት ጊዜም በተለያዩ የሀገሪቷ ክፍል ያሉ የትግራይ ተወላጆች ላይ የሚፈጸመው ግፍ ቀጥሏል። ከቦንጋ ዩኒቨርሲቲ 54 የኦሮሞ ተማሪዎች መባረራቸውን ተከትሎ የተቀሩት የኦሮሞ ተማሪዎች ዩኒቨርሲቲውን ለቀው በመውጣት ላይ እንደሚገኙ ተሰምቷል። ኢትዮጵያም በከፋ የምግብ ዋጋ ንረት ቀውስ ከተመቱ የዓለማችን ሀገራት መካከል አንዷ መሆኗ ተገለጸ። የሚሉና ሌሎች ዜናዎች ናቸው።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመሙ።
ንሳዎ ቤተይ ኩሎም ዝቐኑና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።
እምቢ፣ ኣነስ ኣይግዛእን።